እንዴት ነው የማይቻለው እንዴ? መቻልም አለበት። ይህ እኮ ባህላችን ነው፣ ሲወርድ ሲዋረድ የመጣ ባህላችን ነው ማሊያ መቀያየር። ከዛ ባለፈ አርማ ስጦታ ይባልልኛላ እንዴ? ምን ማለት ነው? በማንቸስተር ዩናይትድ ቤት ውስጥ በሚደረጉ የወዳጅነት ጨዋታዎች ላይ ማሊያ መቀየር ቋቁቻ ተፈርቶ ነው? ምን ማለት ነው እንዴ? በጣም የሚያናድድ ነገር እኮ ነው በማንቸስተር ዩናይትድ ቤት ውስጥ እየተፈጠረ ያለው ማለት ነው። ዛሬ ከተሰሙት መረጃዎች መሀል ማለት ነው ይሄ መበሻሸቂያ ነጥባችንን እኮ እያጠፉት ነው የሚገኙት። በተጫዋቾች አጠፉት፣ እሺ ዝም አልን። እኛ በምን እንበሻሸቅ? አሁን ደግሞ እንደገና በማሊያ መቀየር አይቻልም። አረ ድህነቱ ወዴት እያመራ ነው ማለት ከባድ ነው የሚሆነው። ይሄ የድህነት አይደለም ችግር፣ ይሄ ስስታምነት ነው የዚህ ሰውዬ የራትክሊፍ ማለት ነው። በጣም የሚገርም ነው። ዛሬ ዩናይትድ ቤት ውስጥ የተሰማው ምንድን ነው? ማሊያ መቀየር አይቻልም፣ አርማ፣ ከዛ ባለፈ ስጦታዎችን መቀየር አይቻልም። አረ ደባሪ ነው። በተጫዋቾች በጨዋታ ምናምን በጎል የምንበሻሸቀው አንሶ እንደገና አረ ከባድ ነው። እንደገና ደግሞ ምን አዲስ መረጃም ተሰምቷል። እንዲሁ የመልማዮች ኃላፊንም ለማምጣት እየፈለገ ይገኛል። እዚህ ሀገር ላለ ደጋፊ በተጫዋቾች እንጂ ብሽሽቁ ያለው አዲስ የመልማዮች ኃላፊ ስለመጣ የሚኖር መበሻሸቅ አይኖርም። ይሄን ተረዱልን። የማሊያው በጣም ነው የሚያናደው። በማንቸስተር ዩናይትድ ቤት ውስጥ ወጪ ቅነሳዎቹ ተጫዋቾች ላይ ያተኮሩ አይደሉም። ይሄ ሌሎች ሌሎች ጉዳዮች ላይ ነው እና በጣም የሚሰሙት ነገሮች ደባሪ ናቸው። እውነት ከማንቸስተር ዩናይትድ ኃላፊ ሰዎች የሚሰሙት ነገሮች በተለይ ይሄ ሰውዬ ከመጣ ጀምሮ እኔ ችጋር ነው የሚታየኝ፣ የሆነ ረሃብ 77 ነው የሚታየኝ። ምናልባት ቡድኑ ሊሻሻል ይችላል። ደጋፊም ከሆናችሁ ቅር ልትሰኙ ትችላላችሁ። ግን ደግሞ ወጪ መቀነስ ምኑ ጋር መቀነስ እንዳለባቸው ያወቁ አልመሰለኝም። በእርግጥ እኛ የእነሱን ቤት በደንብ ላናውቀው እንችል ይሆናል። እዛው ማንቸስተር ዩናይትድ ቤት ውስጥ ያለውን ራሳቸው ሊያውቁ ይችሉ ይሆናል። ግን ደግሞ ኤላንጋን እኮ የሸጣችሁት በስንት ዋጋ እንደሆነ ታውቃላችሁ አይደል? ይኸው ኒውካስል 55 ሚሊዮን ፓውንድ አወጣበት ነው እንግዲህ እየተባለ ያለው። እንደዚህ አይነት ነገሮች ላይ መስራት አይሻልም? ማሊያ መቀየር አይቻልም? ይሄ ችግር መጥራት ነው እንጂ ተጫዋቾቹ እኮ ከራሳቸው ኪስ እንኳን ከፈል አድርገው ማለት ነው አዲስ ማሊያዎችን እንደፈለጉ እኮ መልበስ ይችላሉ። እኔ አቅም ስለሌላቸው ምናምን አይደለም፣ ግን ቡድኑን ክብር ብለውት ነው እነሱ ቡድኑን ክብር እያሳጡት ነው ብዬ አስባለሁ። በተለይ ራትክሊፍ የሚያወጧቸው አንዳንድ ህጎች ደባሪ ናቸው ለእኔ፣ ማለት የዩናይትድን ክብር የሚመጥን አይደለም። ምንድን ነው ይሄ? ስስት ነው፣ ስስት ነው፣ saving አይደለም።